አስለቃሽ ጭስ እየተተኮሰበት ዓለም እኮ ነው እያየው ያለ። እነሱ የሰሩትን ወንጀል የአብዬ ወደ እምዬ ገልብጦ ማቅረብ ወንጀል ነው። ይሄ መላው ኢትዮጵያ ሕዝብ እንዲያውቅልን ወላ ይቺ ቤተ ክርስቲያን የማንም ንብረት አትወስድም፣ ክፉ ነገር አታደርግም፣ ግደሉም አትልም፣ ረብሻ ፍጠሩም አትልም። ሰላምና መረጋጋት ምትፈጥር ነው። ምን አደረግን? ምን በደለች? ምን በደለች ይቺ ቤተ ክርስቲያን? በስመ አብ። ጥር 10 13 2012 በበዓለ ጥምቀትና ቃና ዘገሊላ ከዋዜማ ጀምሮ የተፈጠረው ወቅታዊ ችግር ማሳወቅን ይመለከታል። ሐረርን በተመለከተ እንደሚታወቀው የጌታችንና የመድኃኒታችን የኢየሱስ ክርስቶስን በዓለ ጥምቀት በዘንድሮ በ2012 በዓለም አቀፍ ዩኔስኮ መመዝገቡ አስመልክቶ በሰላማዊ መንገድ ለማክበር በእንቅስቃሴ ላይ ያለን በተለይ በሐረር ከተማ አራተኛ በሚባለው ቦታ ላይ ባለው መስጂድ የሚሰባሰቡ ቄሮን ባዮች በአራተኛ ቅዱስ ገብርኤል ቤተ ክርስቲያን የወጣቶች ማህበራት ለበዓሉ ድምቀት ይሰጣል ብለው የዳሽን ባንክ አራተኛ ቅርንጫፍ አካባቢ ከባንኩ በታች የሰቀሉትን የዲኮሬሽንን በማውረድና በመንጫ ቀደው በማቃጠል የተጀመረው የጸብ ትንኮሳ በዋዜማው ዕለት ነበረ። የኢትዮጵያ ሰንደቅ ዓላማም አቃጥለውታል። አንደኛ፣ ጥር 10 ቀን እሁድ ከጠዋቱ 3 ሰዓት እስከ 30 ከከተራው ጀምሮ እስከ ቃና ዘገሊላ ድረስ ከላይ የተጠቀሱት ኃይሎች ታቦታቱን አናስወጣም፣ በመንገዳችን አያልፍም በማለት መንገድ በመዝጋት የቅዱስ ጊዮርጊስና የቅዱስ ገብርኤል ታቦታትን እንዳይወጡ በመንገድ ላይ ለረጅም ሰዓታት ካህናቱና ምዕመናን በማንገላታት ከክልሉ ፖሊስ መሳሪያ እየተተኮሰ ታቦቱ በያዙት አካባቢ ጥይት እየተተኮሰባቸው ለረጅም ሰዓታት ካህናቱና ምዕመናን በማንገላታት ከክልሉ ፖሊስ መሳሪያ እየተተኮሰ ለበዓሉ የወጡትን ምዕመናን ላይ ጉዳት በማድረስ ላይ ሁከትን ከማብረድ ይልቅ የበለጠ እንዲባባስና ወዳልተፈለገ ጸብ ውስጥ ላይ ወጣቱ እንዲገባ አድርጓል። የጸብ ጫርነቱ የፈጠረው ፖሊስ ነው። የሐረር ወጣቶች በስነ ስርዓት በዲሞክራሲ የሚሄዱ ልጆቻችን ናቸው። ጸብም አልፈጠሩም፣ ነገርም አልፈጠሩም። እኛ በትክክል አብረደን ነበረ። እናንተ ወደ ቤተ ክርስቲያናችሁ ግቡ፣ በሰላም በዓሉ እናክብር ብለን ወደ ቤተ ክርስቲያን ካስገባን በኋላ ያ ግን ስላልተደረገ ተመልሶ ይሄ የአካባቢ ፖሊስ ሲተኩስ የዋለ ግን ወደ ቤተ ክርስቲያንና ወደ ታቦቱ መሆኑን ለመግለጽ እፈልጋለሁ። በመንገድ ላይ ለረጅም ሰዓታት ካህናቱና ምዕመናን በማንገላታት ከክልሉ ፖሊስ መሳሪያ እየተተኮሰ ለበዓሉ የወጡትን ምዕመናን ላይ ጉዳት በማድረስ ሁከት ከማብረድ ይልቅ የበለጠ እንዲባባስና ወዳልተፈለገ ጸብ ውስጥ ላይ ወጣቱ እንዲገባ አድርገዋል። በተጨማሪ የፌዴራል ፖሊስም በቀን 10/05/2012 ከቅዳሴ ሲወጡና ከሰዓት በኋላ ታቦቱን ለማውጣት እንደተሰበሰቡ ውጪ ከተሰበሰቡ ቄሮች ድንጋይ እየተወረወረ ምዕመናን ዓይናቸው እስኪጠፋ ድረስ ቀላልና ከባድ ጉዳት ደርሶባቸው እያለ ከጸጥታ ኃይሎች በተደጋጋሚ አስለቃሽ ጭስ በመተኮስ ወጣቱ ከቤተ ክርስቲያን እንዳይወጣና ጠቡ እንዲባባስ ያደረገው የክልል ፖሊስ ነው። የሐረሪ ፖሊስ ማለት ነው። በዚህ ምክንያት በጸብ አጫሪዎች አንደኛ የምዕመናን ቤት ተቃጥሏል። ሁለተኛ ሆቴልና ግሮሰሪ በመስበር የንብረት ዘረፋ ተፈጽሟል። ሶስተኛ ባጃጆች እየተዘረፉ ከፊሎቹ እየተቃጠሉ እየተሰባበሩ ወድመዋል። አራተኛ ልዩ ስሙ መጠለያ ሰፈር የሚገኙ ሕዝበ ክርስቲያን ከቤት ንብረታቸው እንዲፈናቀሉ ተደርጓል። ንብረታቸውም ተዘርፏል። አምስተኛ የቅዱስ ገብርኤልና የቅዱስ ጊዮርጊስ ታቦታት መንገድ በመዝጋቱ ሀገረ ስብከቱም በሁሉም አድባራት የሚገኙ ታቦታት በ8 ሰዓት እንዲወጡ ቀደም ብሎ ያወጣውን ፕሮግራም በተፈጠረው ሁከት ሰዓቱ ተስተጓጉሎ በሰዓቱ ሳይወጡ ቀርተው የጸጥታ አካላትም ለማሳለፍ ባለመቻላቸው ሌሎቹም ታቦታት አስገብቶ ህዝበ ክርስቲያኑ በምሽት ወደ ሁለቱ ታቦታት ድረስ በመሄድ ይዞ ለመምጣት ወደ ቦታው በምንጓዝበት ሰዓት አስለቃሽ ጭስ ተተኩሶብናል። ይህ የኢትዮጵያ ሕዝብ ሊያውቅልን ይፈልጋል። እቺ ቤተክርስቲያን ምን አደረገች? እቺ ቤተክርስቲያን ምን በደለች? ያስተማረች፣ ለቁም ነገር ያበቃች እቺ ቤተክርስቲያን ሀገር ናት እኮ። እቺ ቤተክርስቲያን እኮ ሉዓላዊት ናት። እንዴት በእኛ ጊዜ እንዲህ አይነት አስነዋሪ ነገር ሊሰራ ይችላል? በበዓለ ጥምቀት ላይ ምንም እንኳ የክልሉ ፕሬዚደንት ስለተፈጠረው ጉዳይ ጠዋት 2 ሰዓት ለመነጋገር ጥሪ ሲያደርግ እየደረሰብን ያለው የክልሉ መንግስት ጫና እንዳለ ሆኖ ለሰላም ሲባል ተገኝተን ውይይት ብናደርግም በዋዜማው የተፈጸሙ ጥፋቶችና ድርጊቶች ሙሉ በሙሉ የሃይማኖት አባቶችና የህዝበ ክርስቲያኑ ችግር እንደሆነ በመግለጽ የክልሉ መንግስት ዛሬም ለቤተ ክርስቲያንና ለህዝበ ክርስቲያኑ መልካም አመለካከት እንደሌለው ያሳየበት እንደሆነ አግኝተነዋል። ለምን ከጠቅላይ ሚኒስትሩ አይማሩ? ስለ ሰላም ያውጃሉ። የክልል መንግስት ግን በኦሮሚያ ክልልም አንዳች ወንጀል አልተፈጸመም። ሁሉ ታቦታ በሰላም ገብቶ በሰላም ወጥተዋል። ሁሉ ጊዜ በየዓመቱ ሽብር እየተፈጠረ ያለው ሐረር ከተማ ነው። የኢትዮጵያ መንግስት በሐረር ላይ ሊፈተሽ ይገባል የሚል እምነት አለኝ። ከዚህ ባሻገር አንደኛ የቅዱስ ገብርኤልና ቅዱስ ጊዮርጊስ ታቦታት ወደ አጥቢያቸው እንዳይመለሱ መንገድ በመዝጋት ክርስቲያኑ ማስቆጣት እና ለጥፋት መገፋፋት፣ ሁለተኛ መጠለያ ከሚባለው ሰፈር ፌዲስ መስመር ክርስቲያኖች በመደብደብና በማስፈራራት ከቤታቸው ወጥተው ቤተክርስቲያን እንዲጠለሉ ሆኗል። ሶስተኛ በምዕመናን ላይ ድብደባና ዝርፊያ ተፈጽሟል በሐረር። አራተኛ ምንም እንኳ የክልሉ ፕሬዝደንት ጸጥታውን ለመቆጣጠር ኃይል ለማሰማራት ስትነሱ ደውሉልኝ ባሉት መሰረት ስልክ ቢደወልም ጸጥታው ከማስከበር ይልቅ የጊዮርጊስና የገብርኤል ታቦታት በሚመለሱበት መንገድ ላይ ቀድሞ ታቦታቱ አይወጡም በማለት ሁከት የፈጠሩ አካላት ታቦታቱ አይመለሱም በማለት መንገዱ በመዝጋት ተዘጋጅተው ጠብቀዋል። የጸጥታ አካላትም ታቦትና ሕዝበ ክርስቲያኑን ቦታው ላይ ከመድረሳቸው በፊት መንገድ አስለቅቀው መጠበቅ ሲገባቸው በዝምታ በመመልከት ሕዝበ ክርስቲያኑ ቦታውን ላይ ሲደርስ ባየው ነገር ስሜታዊ እንዲሆንና ወዳልተፈለገ ግጭት እንዲገባ ያደረገው የክልሉ ፖሊስ ነው። የሐረሪ ክልላዊ መንግስትም አልተባበረንም። ቤተ ክርስቲያኗ እየተጎዳች ነው ያለችው። ይህ ክልል መንግስት የቤተ ክርስቲያኗ ሀብትና ንብረት እስካሁን ድረስ በሌሎቹ ክልሎች ሲመለሱ ሐረር ውስጥ ያልተመለሰበት ምክንያት ለምንድን ነው? በአስቸኳይ እንዲመለስልን እንጠይቃለን። ስሜታዊ እንዲሆንና ወዳልተፈለገ ግጭት እንዲገባ ያደረገው ፖሊስ ባደረገው ትንኮሳ ነው። በዚህ የተነሳ ንብረት ወድሟል፣ ግለሰቦች ቆስለዋል፣ አካላቸው ጎድሏል። ማህበራዊ ሚዲያ ላይ የጥፋት ተጠቃሚዎች በአንጻሩ የሐሰት ፕሮፓጋንዳ እየነዙ በውሸት መስጊድ ተቃጥሏል። መስጊድ ኢትዮጵያ ቤተክርስቲያን አታቃጥልም፣ ህዝበ ክርስቲያንም አያቃጥልም። በክርስትና እምነት ነውር ነው። ቤተ ጸሎት የተከበሩ ናቸው፣ አናቃጥልም። ሙስሊም ተገድሏል፣ መስጊድ ውስጥ ላይ ባንዲራ ተሰቅሏል እያሉ ለተጨማሪ ጥቃት አጥፊውን ክፍል አነሳስተዋል። ይህንም ያደረገው የክልሉ ፖሊስ ነው። ሶስተኛ ጥር 12 2012 በዓሉን ለማክበር የወጡ ምዕመናን ላይ ድብደባ፣ ነጠላና ጋቢ ማቃጠል ተፈጽሟል። ቤታቸውም ተዘርፏል። ይሄ መንግስት ሊያጣራልን ይገባል እንላለን። የተለያየ ፕሮፓጋንዳ በመንዛት ህዝበ ክርስቲያኑ በዓሉ ተረጋግቶ እንዳያከብር አድርገዋል። ምዕመናኑ ታፍነው ተወስደው የደረሱበት ጠፍቷል። ህዝበ ክርስቲያኑ እያፈኑ እያሰሩ ይገኛል። በአስቸኳይ የሐረሪ ክልላዊ መንግስት የታሰሩ ልጆቻችን እንዲፈታ እንጠይቃለን። ይሄ ካልሆነ ግን ሰላማዊ ሰልፍ እንደምንወጣ ልንገልጽ እንፈልጋለን።
ባጃጆች ተሰባብረው ተቃጥሎ ተሰርቀዋል። አራተኛ ጥር 13 2012 ዓ.ም መንገድ መዝጋት፣ የሥራ ቦታዎችን ማዘጋት፣ ወጣቶችን እያሳደዱ የክልል ፖሊሶችን ማፈስ፣ ማሰርና መደብደብ በሐረር ውስጥ ተፈጽሟል። ይህ ግፍ እየደረሰባት ያለች ቤተክርስቲያን መሆኑ መላው የኢትዮጵያ ሕዝብ እንዲያውቅልን እንዲገነዘብልን እንፈልጋለን። ይቺ ቤተክርስቲያን ስነ ስርዓት የምታስከብር ሀገር ናት። ለሰላም የክልላዊ የሆኑ መንግስቶች ሁሉ ከሃይማኖት አባቶች ጋር በመነጋገር ሰላም ማምጣት ይቻላል እንጂ አንዱ ጨፍልቆ አንዱ ማስደሰት አይቻልም። ይቺ ሀገር የሁላችን ሀገር ናት። የማንንም የማንንም ሀገር አይደለችም። የኢትዮጵያ ሀገር ናት። የምዕመናን ቤት ተዘርፏል። የህግ አካላት የክልል ፖሊስ በቂ ህጋዊ ከለላ ለምዕመናን ነፍጓል። ህዝበ ክርስቲያን ሲደበደብ ነው የዋሉ በጥምቀት። ይህን በአጠቃላይ አንደኛ በህዝበ ክርስቲያን ላይ አካላዊ ድብደባ ጥቃት፣ ሁለተኛ ቤትና ንብረትን ማቃጠል ዘረፋ፣ አራተኛ እስር፣ አምስተኛ ሐሰት ፕሮፓጋንዳ ሚዛናዊ ፍትህ ተነፍጓል። ስለዚህ ለሚመለከታቸው አካላት እንዲቀርብልን ስንጠይቅ ከሐዘን ጋር ነው። እቺ ቤተ ክርስቲያን አልበደለችም። እቺ ቤተ ክርስቲያን አላጠፋችም። ሀገር ናት፣ ሉዓላዊት ናት፣ ፊደል ያስተማረች ሀገር ናት። ይህ አይነት ሊደርስባት አይገባም። ነውር ነው። ይሄ በዩኔስኮ የተመዘገበ ጥምቀት እንዳይከበር የራሱ የክልሉ መንግስት እጅ አለበት ብዬ ነው የማምነው። ለምን አልተባበረንም? ሲሰራው የነበረ ፌዝ ነው። በተለይ በዚህ አጋጣሚ የፌዴራል ፖሊስና የመከላከያ ሰራዊት ላደንቃቸው ላወድሳቸው እፈልጋለሁ። እነሱ ባይኖር ኑሮ ከዚህ የበለጠ ህዝብ ያልቃል የሚል እምነት ነበረ። እግዚአብሔር ግን ሀገራችን ታድጓታል፣ ጠብቋታል። ሐረር የሰላም ሀገር ነው። ሀገር የበረከት ሀገር ነው። በፍቅር የሚኖርባት ሀገር ነው። ይሄ ጣጣ ከየት መጣ? በየዓመቱ ይህ ጥምቀት ለምን ገደብ ሊያደርጉ አይችሉም? አባቶቻችን ሙስሊሞችም ክርስቲያኖች በፍቅር የኖሩባት ሐረር ናት። ጸቡ ለምን መጣ? ጭቅጭቁ ለምን መጣ? ይሄ መቆም አለበት እላለሁ። ይህንን የጸጥታ ማስከበር በጅጅጋ እና ከሶማሌ ክልል ፕሬዚዳንት ጋር ሊማሩ ይገባቸዋል የሚል እምነት አለኝ። በተለይ በዛ አጋጣሚ የኦሮሚያ ክልላዊ መንግስት እያደረገልን ላለው በምስራቅ ሐረርጌ ከፍ ያለ ምስጋናን አቀርባለሁ። የሐረር ግን የሐረሪ ክልላዊ መንግስት ግን ለቤተ ክርስቲያን ብዙ እየነፈጋት መሆኑ መላው የኢትዮጵያ ሕዝብ እንዲያውቅልን እንፈልጋለን። ስላዳመጣችሁን አመሰግናለሁ። እግዚአብሔር ይስጥልን፣ እግዚአብሔር ይባርክልኝ።
ብፁዕ አባታችን ቅድም ከተናገሯቸው ነጥቦች መካከል አንደኛው በጥር 11 ቀን ከጠዋቱ 2 ሰዓት ከክልሉ ፕሬዚዳንት ጋር ለመነጋገር ጥረት አድርጋችኋል። በእነሱ በኩል ጥሪ ቀርቦ ማለት ነው። ነገር ግን አሁንም የሐረሪ ክልል መንግስት ለቤተ ክርስቲያንና ለሕዝበ ክርስቲያኑ መልካም አመለካከት እንደሌለው አይተናል የሚል ሀሳብ ከጽሁፎት ላይ ከንግግሮት ተመልክተናል። እና ምንድን ነው ለቤተ ክርስቲያንና ለሕዝበ ክርስቲያን ያለው በጎ ያልሆነ አመለካከት ምንድን ነው?
አመለካከት ለቤተ ክርስቲያን ለክርስቲያኖች ያለው አመለካከት ጥሩ አይደለም ነው። ሃይማኖት እኩልነት ነው። አንዱ ከፍ ማድረግ አንዱ ዝቅ ማድረግ አይቻልም። ሁሉ በእኩልነት ማየት ያስፈልጋል። እኛ የምንሰጠው እኛ የምናስተላልፍለት ወረቀት ተግባራዊ ያድርግ። ተግባራዊ ካላደረገ እንዴት አድርጎ እሱስ እንደ መንግስትነት መቀጠል የሚችል? ከሃይማኖት አባቶች በመነጋገር፣ ከአባገዳዎች በመነጋገር፣ ከሙስሊሞች ሸኮች ጋር በመነጋገር ፍትህ ማምጣት የሚችለው እንዲህ ነው። ዝም ብሎ በዲክታተር እናሳያለን የሚለው ቋንቋ አይሰራም። ይሄ ዓለም የኋላ ቀርነት አስተሳሰብ አመለካከት ነው። ይሄ ጸጥታም እንዲህ አይከበርም። የቤተ ክርስቲያን ዛሬ ብሔራዊ በዓል ነው። ምን እናድርግ? አግዙን ማለት አድርጉ፣ በየቤተ ክርስቲያን ሄዳችሁ ሰላም ፍጠሩ አለን። በየቦታ ሄደን ቤተ ክርስቲያናችሁ በየግቢያችሁ በየቀያችሁ ግቡ ብለን ሁሉ በየቦታ እንዲገቡ አደረግን። ቤተ ክርስቲያን ከገቡ በኋላ እንዴት ጥይት ይተኮስባቸዋል?
ታቦት ቆሞ እንዴት ይተኮሳል? ይሄ እኮ ተሰምቶ ታይቶ አይታወቅም። ይሄ ምንድን ነው? ይሄ administration እኮ አይደለም። አለበለዚያ ካልቻለ ለሚችለው አካል ማስረከብ ነው። እንግዲህ ኦሮሚያ ሰፊ ግዛት ነው ያለ፣ አንዲት ረብሻ አልተፈጠረም። አመሰግናለሁ፣ አደንቃለሁ። እሱ ቢሮው ሂዶ ጠራው።